الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم. الدعوة السلفية أيضا في العالم كلها تستفيد من دماج بين مستقل ومستكثر.
بسم الله الرحمن الرحيم. الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة. أيها المسلمون عباد الله، في بيان أحوال يوم القيامة የቅያማ ቀን ሁኔታ የተወሰነ በዚህ ሁለት ቀን ውስጥ ለማየት ሞክረናል። የውመል ቂያማ የሚከሰተውን ነገር በእነዚህ የተወሰኑ ቀናቶች የምትጨርሰው ነገር አይደለም። ብዙ ሁኔታዎች ነው የሚከሰቱት፣ አስፈሪ የሆኑ አይን ማመን ይከብደዋል፣ ጆሮም መስማት ይከብደዋል። ወሀከዛ የሰው ልጆች ሀል ሁኔታ በጣም ተረባብሾ ተደናብረው ትመለከታለህ። ትላንት ሱረቱል ሐጅ ላይ አላህ ስብሓነሁ ወተዓላ የጠቀሰውን አሳልፈናል። ያ አዩሃ ናሱ ተቁ ረበኩም፣ አላህን የምትፈሩ ከሆነ ዱንያ ላይ ነገ ከዛ ጭንቀት ትድናላችሁ። የነገራቶች ሁላ ጭንቅላት ተቅዋ ነው። አንድ ሰው አላህን የሚፈራ፣ አላህ ያዘዘውን የሚታዘዝ፣ የከለከለውን የሚከለከል ከሆነ ከዱንያም ከአኼራም ጭንቀት አላህ ይጠብቀዋል። ያ ቀን ካፊሮች ላይ እጅግ በጣም ከባድ ነው። በለዛን ቀን ከቀኑ ከባድነት የተነሳ ኩፋሮች ዱንያ ላይ ከብት ሆነው ነገ ከብቶች ላይ የሚወሰደው እርምጃ እንዲወሰድባቸው ይፈልጋሉ። የቁሉ ልካፊሩ ያ ለይተኒ ኩንቱ ቱራባ ፈኢዛ በሪቀ አልበሰር አው ማዛ ቃለ አላሁ ጀለ ወዐላ ፈኢዛ نقر في الناقور فذلك يومئذ يوم عسير على الكافرين غير يسير። በቀንዱ በነፋ ጊዜ እስራፊል ሁለት ነፍኻዎች አሉት። አንደኛውን ጥሪ በሚያሰማ ሰዓት ምድር ላይ ያሉት ሁሉ ሕይወት ያላቸው ይወድቃሉ፣ ምንም አይቀርም። ሁለተኛው ላይ ሁሉም ከቀብራቸው ይነሳሉ፣ ከወደቁበት ይነሳሉ ማለት ነው። ፈኢዛ ኑቂረ ፊ ናቁር፣ አናቁር ሁወ ሱር፣ በቀንዱ በነፋ ጊዜ ማለት ነው። ፈዛሊከ የውመኢዝን የውሙን ዐሲር፣ ያኔ ይሄ በሚከሰት ሰዓት ከባድ የሆነ ቀን ነው። ዐለል ካፊሪነ ገይር የሲር፣ ካፊሮች ላይ ቀላል አይደለም። ለምንድን ነው አላህ ስብሓነሁ ወተዓላ ወደፊት ለሚመጡት ሙእሚኖች በነዛ አመፀኞች ካፊሮች ላይ ምሳሌ ያደረገ? ጉዳዩ ካፊሮች ላይ ከባድ ነው፣ እንዳትከፍሩ፣ አምላካችሁን አምልኩ፣ ፍሩት፣ ታዘዙት፣ መልእክተኛችሁን ታዘዙ፣ ተከተሉ። ካለበለዚያ ግን ከባድ የሆነባቸዋል ቀኑ ማለት ነው። ፈተወለ ዐንሁም የውመ የድዑ ዳዒ ኢላ ሸይእን ኑኩር፣ ተጣሪው አስደንጋጭ ወይም አስፈሪ ወደሆነ ያኔ ወደ ሆነው ጥሪ በሚጣራ ጊዜ ኾሸዐን አብሳሩሁም የኽሩጁነ ሚነል አጅዳስ፣ አይናቸው ትፈራለች፣ ይደናገጣሉ፣ ከቀብራቸውም ይወጣሉ ይላል አላህ ስብሓነሁ ወተዓላ። ከቀብራቸው ሲወጡ ከአነሁም ጀራዱን ሙንተሽር፣ አድማስ ላይ የተበተነ አንበጣ ይመስላሉ። ሁሉም እንዳሳለፍ ነው፣ ምንም የምንተወው ነገር የለም ይላል አላህ ስብሓነሁ ወተዓላ። ከቀብራቸው ይቀሰቀሳሉ ወደ ማሕሸር፣ ወደዚች ምድር። ሚንሃ ኸለቅናኩም ወፊሃ ኑዒድኩም ወሚንሃ ኑኽሪጅኩም ታረተን ኡኽራ እንዳለው አባታችሁን አስላችሁን ከእሷ ፈጠር ነው አደም ዓለይሂ ሰላም። ሁላችሁንም ደግሞ ከሱ ፈጠርናችሁ፣ ሁላችሁም ደግሞ ወደ አፈር ትመለሳላችሁ። እንደገና ከዛ አፈርም ድጋሚ እናወጣችኋለን ይላል አላህ ሱብሓነሁ ወተዓላ። ታረተን ኡኽራ መረተን ኡኽራ። ያኔ ከቀብር በሚወጡ ጊዜ ሙህጢዒነ ኢለ ዳዒ፣ ለጠሪው ጥሪውን እሺ ብለው ይቻኮላሉ፣ ይፈጥናሉ ማለት ነው። ሁሉም ወደ ቅያማ ሜዳ ወደ ፍርዳቸው የሰሩትን ውጤት የሚያገኙበት ቦታ ላይ ይገሰግሳሉ። የቁሉ ልካፊሩ ሃዛ የውሙን ዓሲር፣ ያኔ ኩፋሮች ይሄ በጣም ከባድ የሆነ ቀን ነው፣ አስፈሪ አስደንጋጭ የሆነ ቀን ነው። ወዴት እንሂድ? የት ነው መሸሻ?
መሸሻ የላቸውም። አላህ ዛሬ መክሯቸው ነበር። ፈፊሩ ኢለላህ ኢኒ ለኩም ነዚሩን ሙቢን፣ ወደ አላህ ስብሓነሁ ወተዓላ ሽሹ ተመለሱ ብሎ በመልእክተኛው አንደበት አስተላልፎላቸው ነበር። ላኪን ሊቀበሉ አልነበረም። አልፊራር ዛሬ ወደ አላህ የሸሸ የሆነ ሰው ነገ አላህ ይጠብቀዋል። ዛሬ አላጋጭ የነበረ አሿፊ የነበረ ግን ወደ ጀሀነም እንጂ ሌላ መሸሻ የለውም። ወደ አላህ ቁጣ እንጂ ሌላ መሸሻ የለውም። ናም ኢብኑ ከቲር ይህን የቁርአን አንቀጽ ሲፈስረው የውመ የድዑ ዳዒ ኢላ ሸይእን ኑኩር ቃለ ኢላ ሸይእን ሙንከር ፈዚዕ፣ አስደንጋጭ አስፈሪ ወደ ሆነው ማለት ነው። እሱም የሂሳቡ መውቂፍ ነው። ሂሳባቸውን ውጤታቸውን ሊያገኙ የሚሰበሰቡበት ማለት ነው። ያኔ ኹሻን አብሳርሁም አይ ፊታቸው ወይም አይናቸው የተዋረደ ይሆናል። ዘሊሊን አብሳርሁም የኽሩጁነ ሚነል አጅዳት ከቀብራቸው ይቀሰቀሳሉ፣ ይወጣሉ። ወደዱም ጠሉ። ረቢ ላ ቱቂም ሳዓ ይላሉ ኩፋሮች፣ ሙሽሪኮች፣ አመፀኞች ቀብር ውስጥ ጀሀነምን በሚያዩ ሰዓት የተዘጋጀላቸውን በሚመለከቱ ሰዓት እዚሁ ቀብሩ ቅጣታችን ላይ እንቀጥል፣ ቅያማን አታቆምብን፣ ምክንያቱም አስፈሪ ነው፣ ሁኔታው ከባድ ነው በማለት ይማጸናሉ። ላኪን ወደዱን ጠሉም ይቀሰቀሳል። ሲወጡ ደግሞ በብዛት ሆነው ነው፣ ተቻኩለው ነው። كأنهم جراد منتشر أي كأنهم في انتشارهم وسرعة سيرهم إلى موقف الحساب إجابة للداعي جراد منتشر في الآفاق። ወደዛ ውጤታቸው ይገሰግሳሉ። ልክ አድማስ ላይ እንደተበተነ የአንበጣ መንጋ ማለት ነው። እንደዛ ሆነው በብዛት ይሄዳሉ፣ ይቻኮላሉ። مهطعين أي مسرعين إلى الداعي قال لا يخالفون ولا يتأخرون። ተጣሪው በሚጣራ ሰዓት ጥሪውን በሰሙ ሰዓት ወደ ኋላ አይቀሩም። እንደገና አይ አንሄድም ብለው ሙኻለፋ አያደርጉም። ተገደው ይሄዳሉ። ለዚህ ነገር ታዛዦች ይሆናሉ ማለት ነው። ያኔ ነው ኩፋሮች ይሄ ቀን እጅግ በጣም አስፈሪ ነው፣ እጅግ በጣም ከባድ ነው። ምክንያቱም ስራ እንደሌላቸው ያውቃሉና። አላህም ስብሓነሁ ወተዓላ ንግስናን የተባለ በአጠቃላይ ንግስና የተባለ ሁላ በእጁ የሆነው አልሙልኩ የውመኢዝን አልሐቁ ሊረሕማን፣ ሙልኩ የዛን ቀን በሐቅ በትክክል ለአራሕማን ነው። ዱንያ ላይ ሩበማ የዱንያ ሙሉኮች ጊዜያዊ የሆነ ንግስናቸውንም ራሱ ይሞግታሉ፣ ይኮሩበታል። ከዛሊክ አላህ ነው ንጉሥ ስትላቸው ቦታ አይሰጡትም፣ አይቀበሉም። ያኔ ግን ሁሉም ያምናሉ። አልሙልኩ የውመኢዝን አልሐቁ ሊረሕማን ወካነ የውመን ዐለል ካፊሪነ ዐሲራ። ያ ቀን ኩፋሮች ላይ እጅግ በጣም ሳዕብ ከባድ ይሆንባቸዋል ማለት ነው። ለምንድን ነው ኩፋሮች ላይ ከባድ ይሆናል የሚለን አላህ? ኸይር ስራ አላስቀደሙም፣ ጌታቸውን አላስወደዱም፣ ኩራተኞች እምቢተኞች ነበሩ። አንተም ዛሬ የእነሱን ፈለግ የምትከተል ከሆነ ያው ራስህን ነው የምትጎዳው ማለት ነው። አላህ ከአንተ መልክህን አይደለም የሚያየው፣ ማጠርህን፣ መርዘምህን፣ ሀብትህን አይደለም የሚያየው። ከአንተ የሚያየው እሱን መታዘዝህ ነው፣ እሱን መፍራትህ ነው፣ እሱን ማምለክህን ልብህን ነው የሚያየው ማለት፣ ስራህን ነው የሚያየው ማለት ናም። ስለዚህ የምንረዳው ምንድነው? ኩፋሮች ላይ እዛን ቀን ከባድ የሆነ ቀን ነው ኸይር ስራ ስላሌላቸው። በል ላ የስተጢዑ አሐዱን አን የፊረ የውመል ቂያማ፣ ማንም ሰው መሸሽ አይችልም ከዛ ከቅያማ ጭንቀት። ይህ የምንመለከታቸው ሁኔታዎች እንዳልነበሩ ሲሆኑ ምድር ትንቀጠቀጣለች፣ አቧራዎች ያኔ ተራራዎች ይተናሉ፣ ይፈሳሉ እንደ ውሃ። ወከዛሊከ ሰማይ ትሰነጣጠቃለች፣ ትጠቀለላለች። ከዋክብት ጨረቃ ይጠቀለላሉ። ሁኔታዎች ሁላ አንተ ከምትጠብቀው ከምታስበው በላይ ነው የሚሆነው። ናም የዛን ቀን አንድ ሰው ልሽሽ ቢል ራሱ መሸሻ የለውም፣ ማምለጫ የለውም። ወዴት ይሸሻል? አላህም ስብሓነሁ ወተዓላ ፈኢዛ በሪቀ አልበሰር ይላል ወኸሰፈ አልቀመር ወጁሚዐ አሸምሱ ወልቀመር የቁሉ ልኢንሳኑ የውመኢዝን አይነ ልመፈር ከላ ላ ወዘር ኢላ ረቢከ የውመኢዝን ልሙስተቀር። ፈኢዛ በሪቀ አልበሰር ያኔ አይን ከመደንገጥ የተነሳ አፍጥጦ ይቀራል ማለት ነው። ጭንቅ ላይ ይሆናል። ወኸሰፈ አልቀመር ያኔ ጨረቃ ብርሃኗ ይሄዳል፣ ይወገዳል፣ ትጨልማለች። ወጁሚዐ አሸምሱ ወልቀመር አላህ ስብሓነሁ ወተዓላ ፀሐይና ጨረቃን ይሰበስባቸዋል፣ ይጠቀልላቸዋል። ይህ ሁላ ክስተት የሰው ልጅ በሚመለከት ሰዓት የቁሉ ልኢንሳኑ የውመኢዝን አይነ ልመፈር፣ ወዴት ነው የምንሸሸው? ወዴት ነው መግቢያችን? ጭንቅ በጭንቅ ነው የሚሆነው። ዛሬ የጨረቃ ግርዶሽ በሚከሰት ሰዓት አላህን የሚፈሩ ባሪያዎች ሙስሊም ሙእሚኖች በጣም ይፈራሉ፣ ይጨናነቃሉ፣ ወደ መስጂድ ይሮጣሉ፣ ለጌታቸውም ይሰግዳሉ። ሐታ ይሄ የተጋረደው ነገር እስኪነሳ ድረስ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከመደንገጣቸው የተነሳ ጨረቃ በሚጋረድ ሰዓት ሽርጣቸውን እየጎተቱ ነበር ወደ መስጂድ እየሮጡ የነበሩት ማለት ነው። አም በጣም አስፈሪ ስለሆነ ከባድ ስለሆነ ይሄ የዱንያው ግርዶሽ ማለት ነው። ታዲያ ነገ እንዴት ይሆኑ የሰው ልጆች? እነዚህ ከባባድ ክስተቶች በሚከሰቱ ሰዓት መሸሻ የላቸውም። ያኔ ነው ኩፋሮች የቁሉ ልኢንሳኑ የውመኢዝን አይነ ልመፈር፣ ያኔ ታዲያ የት ነው የምንሄደው? የአደም ልጅ ይሄ ደካማ የነበረው ዛሬ ትንሽ ነገር አላህ ስብሓነሁ ወተዓላ አዞት ያመፀ የነበረው ወዴት ነው የምንሄደው ይላል። ወዴት ነው የምንሸሸው? ልክ ይሄንን ቅጣት በሚመለከት ሰዓት ማለት ነው። የቅያማን ሁኔታ ነገራቶች ሲቀያየሩ አይነል መፈር ወዴት ነው የምንሸሸው ይላሉ። ናም ሀል ሚን መልጃ መጠጊያ አለ ምንጠጋበት ከዚህ ጭንቀት ምንድንበት የሆነ? ከላ ላ ወዘር፣ ከላ ላ ወዘር፣ ምንም የላችሁም፣ መጠጊያ መሸሻ የላችሁም። ይሄው ነው ብትሸሹም የሚያገኛችሁ ይሄው ነው። ስለዚህ ያላችሁ እድል ውጤታችሁን ውሰዱ። አላህ ስብሓነሁ ወተዓላ ሌላ ቦታ ላይ እንዳለው ማ ለኩም ሚን መልጀእ የውመኢዝን ወማ ለኩም ሚን ነኪር፣ የዛን ቀን መልጃ የላችሁም፣ መሸሻ መደበቂያ የላችሁም። አይ ለይሰ ለኩም መካን ተተነከሩነ ፊህ፣ ዛሬ የቅያማ ቀን እዚህ የምትደበቁበት ወከዛሊከ የምትሸሹበት ያኔ ቦታ የላችሁም ይባላሉ ማለት ነው። ከላ ላ ወዘር አይ ለይሰ ለኩም መካን ታዕተሲሙነ ፊህ፣ የምትደበቁበት የምትጠበቁበት የሆነ ቦታ የላችሁም። ለዚህም ነው አላህ ስብሓነሁ ወተዓላ ኢላ ረቢከ የውመኢዝን ልሙስተቀር፣ መርጅዑ መመለሻው ወደ ጌታ ወደ አላህ ስብሓነሁ ወተዓላ ብቻ ነው ማለት ነው። ጥሩ የሰራ በጥሩ ያርፋል፣ መጥፎ የሰራ ደግሞ ጀሀነም ላይ እየተቃጠለ ይኖራል። ፈሪቁን ፊል ጀና ወፈሪቁን ፊ ሰዒር፣ የተወሰኑት ወደ ጀነት የተወሰኑት ወደ ጀሃነም ማለት ነው። ና የዛን ቀን ከሚታዩ ከባባድ አስፈሪ ነገሮች አልአርዱ ጀሚዐን ፊ ቀብደቲላህ የውመል ቂያማ፣ ምድር በአጠቃላይ በአላህ ቀብዳ ትሆናለች፣ በአላህ እፍኝ ትሆናለች። ወሰማዋቱ መጥውያቱን ቢየሚኒህ፣ ሰማይንም እንደገና አላህ በቀኝ እጁ ይጠቀልለዋል፣ ይጠቀልላታል አላህ ስብሓነሁ ወተዓላ ሰባት ሰማይን፣ ያን ግዙፍ ያን ትልቅ መክሉቅ አላህ ስብሓነሁ ወተዓላ በቀኝ እጁ ይጠቀልለዋል። ሁለቱም እጁ ቀኝ ነው። በአንደኛው እጁ ሰማይን ይጠቀልላል። ከዛሊካ ምድርን ሰባት ምድርን ደግሞ አላህ ስብሓነሁ ወተዓላ በእጁ ይጨብጣቸዋል ማለት ነው። እነዚህ ሲፋዎቹ ናቸው ለአላህ ስብሓነሁ ወተዓላ። ወለሁ ልመተሉ ልአዕላ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑ ልበሲር። እኛ በዚህ ነገር እናምናለን። ሰማይ ከግዝፈቷም ጋር ከውፍረቷም ጋር ከብዛቷም ጋር አላህ ስብሓነሁ ወተዓላ በአንድ እጁ ይጠቀልላቸዋል ማለት ነው። ምድርም ሰባት ምድር እስከታች እስቲ እኛ ሩበማ ትንሽ ከበድ ያለች ድንጋይ ሩበማ ብትወድቅብን ዱቄት ነው የምታደርገን። ላኪን አላህ ስብሓነሁ ወተዓላ ኻሊቁ ኩል ሸይ ወለሁ ልመተሉ ልአዕላ፣ የፈለገውን ማድረግ የሚችል የሆነው አላህ ይሄን ቁድራውን ይሄን ቁዋውን ያን የቅያማ ቀን ያሳያል። ከማ ቃለ አላሁ ተዓላ ወማ ቀደሩላህ ሐቀ ቀድሪህ። አላህን ስብሓነሁ ወተዓላ እውነተኛ የሆነ ማላቅን አላላቁትም፣ ማምለክን አላመለኩትም የሰው ልጆች። ወልአርዱ ጀሚዐን ቀብደቱሁ፣ ምድር በአጠቃላይ አላህ ስብሓነሁ ወተዓላ ይጨብጣቸዋል ማለት ነው። የውመል ቂያማ የቅያማ ቀን ወሰማዋቱ መጥውያቱን ቢየሚኒህ ሱብሓነሁ ወተዓላ አማ ዩሽሪኩን። አላህ ስብሓነሁ ወተዓላ እነዚህ ኩፋሮች ከሚያሻርኩት ነገር በአጠቃላይ የጠራ ነው። አላህ ስብሓነሁ ወተዓላ ልጅ አለህ ይሉታል፣ ወይም መላኢካዎች የአላህ ሴት ልጆች ናቸው ይላሉ። ከፈለጉ ለራሳቸው ወንድ ያደርጋሉ፣ ለአላህ ሴት ያደርጋሉ። ሲፈልጉ የፈለጉትን ይቀባጥራሉ፣ ምንም መረጃ ሳይኖራቸው ማለት ነው። ላኪን ይሄን ቁድራውን ይሄን ችሎታውን በሚያዩ ሰዓት ነገ ምን ይውጣቸዋል? ምን ይሆናሉ? ናም አቢ ሁረይራ ረዲየላሁ ዐንሁ ከረሱል ሰለላሁ ዐለይሂ ወሰለም ሰምቶ ባስተላለፈው ሐዲስ ቃለ የቅቢዱ ላሁ ተባረከ ወተዓላ አልአርድ የውመል ቂያማ፣ አላህ ስብሓነሁ ወተዓላ የቅያማ ቀን ሰባት ምድርን ይጨብጣቸዋል፣ ይይዛቸዋል ማለት ነው። ወየጥዊ ሰማዕ ቢየሚኒህ፣ ሰማይን ደግሞ አላህ በቀኝ እጁ ይጠቀልለዋል። ثم يقول أنا الملك፣ ከዚያም እኔ ነኝ ንጉስ ይላል አላህ። አይነ ሙሉኩ ልአርድ፣ ምድር ላይ ሙሉክ ንጉስ ነን ይሉ የነበሩት የት አሉ? ኃይለኛ ነን ጠንካራ ነን ይሉ የነበሩ ضعፋ ምስኪኖችን ያሰቃዩ ይጨቁኑ የነበሩ የምድር ንጉሶች የት አሉ ብለው አላህ ስብሓነሁ ወተዓላ ይላቸዋል ማለት የት እንዳሉ ያውቃል። ላኪን እስቲ ስልጣናችሁን ችሎታችሁን አሳዩኝ ይላቸዋል አላህ ስብሓነሁ ወተዓላ። ስለዚህ ዛሬ የፈለገ ንጉስ ቢሆን፣ የፈለገ የወታደር ብዛት ቢኖረው፣ የፈለገ ተሰሚነት ቢኖረው ጥሩ ስራ ያሌለው ከሆነ ነገ ያፍራል። የዚህ የቂያማ ቀን ያፍራል። በል እነዚህ ነገሮች ምንም እንደማይጠቅሙት በራሱ አንደበት ይናገራል ማለት ነው። ማ አግና አኒ ማሊያ ሀለከ አኒ ሱልጣንያ፣ ገንዘቤ ምንም አልጠቀመኝም፣ ከኔ ምንም አላብቃቃልኝም። ያ ሁላ ሀብት ያ ሁላ የሰበሰብኩት ስልጣኔም ጠፋ፣ ወደመ። ይኸው ብቻዬን ዛሬ አለው። ማን አለው? ማንም የለው። ዛሬ ያስቀደመው ኸይር ስራ የለም። ለአላህ ብሎ የሰገደው የለም፣ የጾመው የለም፣ የሰራው ኸይር ስራ የለም። ትላንት ይመካባቸው የነበሩት በአጠቃላይ ይክዱታል ማለት ነው። ስለዚህ አንተ ለዛ ሀገር ተዘጋጅ ነው ሁላሳው የተፈለገበት።
ስለ ቅያማ ቀን ስትሰማ፣ ስለ ከባድነቱ ስትሰማ፣ ስለ ጌታህ ጠንካራነት ስትሰማ ምን ያህል ተዘጋጅቻለሁ የሚለውን ከፊት ለፊትህ አድርገው። ካንተ የሚጠበቀው ይሄ ነው። አንድ የቁርአን አንቀጽ ወይም አንድ ሐዲስ ወይም ሙሐደራ በተደጋጋሚ ልታዳምጥ ትችላለህ። ላኪን ካንተ የሚጠበቀው ምን ያህል ላይ ነኝ እኔ አሁን ሁኔታዬ፣ እውነትም ከተዘጋጆች ጋር ነኝ፣ እውነትም አላህን ከሚፈሩ ሰዎች ጋር ነኝ ከሆንክ ቀጥል፣ ካለበለዚያ ግን ተመለስ ወደ ጌታ ወደ አላህ ስብሓነሁ ወተዓላ ነገ ከባዱ ቀን ከመምጣቱ በፊት ማለት ነው። ናም በል የዛን ቀን የውመል ቂያማ ላ የስተጢዑ አሐዱን አን የተከለመ የውመል ቂያማ ኢላ ቢኢዝኒ ሚን አላህ ተዓላ። ማንም አይችልም አላህ ስብሓነሁ ወተዓላ ሲፈቅድለት እንጂ መተንፈስ መናገር አይችልም አንድም ማለት ነው። የቅያማ ቀን ሁሉም ሰዎች ይሰበሰባሉ። በዳይ የነበረውም ተበዳዩም ይሰበሰባል። ወንዱም ሴቱም ይሰበሰባል። ንጉሱም ተመሪውም ህዝቡ ይሰበሰባል። ሁሉም ይሰበሰባሉ። ነገር ግን የመናገር እድል ግን የላቸውም። ከማ ቃለ አላሁ ጀለ ወዐላ የውመ ያእቲ ላ ተከለሙ ነፍሱን ኢላ ቢኢዝኒህ ፈሚንሁም ሸቂዩን ወሰዒድ። ያኔ አላህ ስብሓነሁ ወተዓላ በሚመጣ ቀን የቅያማ ቀን አላህ ይመጣል። እዚችው ምድር ላይ ነው ይመጣል። ለሱ በሚገባው መልኩ ለእልቅናው ናም ይመጣል አላህ ስብሓነሁ ወተዓላ። ወጃአ ረቡከ ወልመለኩ ሰፈን ሰፋ፣ ጌታ አላህ ስብሓነሁ ወተዓላ ይመጣል። መላኢካዎችም ሰፍ ሰፍ ሰርተው ይመጣሉ። ያን ሜዳ ይሳተፋሉ፣ የቅያማን ሜዳ ማለት ነው። ሁሉም ይሰበሰባሉ። ታዲያ ያኔ ላ ተከለሙ ነፍሱን ነፍስ አትናገርም ኢላ ቢኢዝኒህ በአላህ ፈቃድ እንጂ፣ አላህ እንድትናገር የፈቀደላት ነፍስ እንጂ። ፈሚንሁም ሸቂይ ከነዚህም ማዕሸር ላይ ከተሰበሰቡት የቅያማ ሜዳ ላይ ከተሰበሰቡት እድለ ቢሶች አሉ። በል እጅግ በጣም ብዙ ናቸው። ያኔ አመፀኞች፣ ኩፋሮች፣ ሙሽሪኮች፣ የጀሃነም ባለቤቶች፣ ሸቂዮች፣ ወሰዒድ እድለኞችም አሉ። ዛሬ ጌታቸውን ታዘው ለጀነት የተዘጋጁ የሆኑ ማለት ነው። ሁለቱ ናቸው ያሉት ማለት ነው። የሰው ልጅና ጂኒዎች ያኔ ከነሱም የጀነት አለ ከነሱም የጀሃነም አለ ማለት ነው። አማ መላኢካዎች አላህ ስብሓነሁ ወተዓላ ለኢባዳ ነው የፈጠራቸው። የመጡበትንም ዓላማ ተግብረዋል። አኼራ ላይ ጀነት ውስጥ የሙእሚኖች ኸደም አስተናጋጅ ነው የሚሆኑት ጀነት ውስጥ ማለት ነው። ነዓም ላኪን የዛን ቀን ማንም መተንፈስ መናገር አይችልም አላህ የፈቀደለት ሲቀር። ኢብኑ ከሲር ረሂመሁላህ እንደሚለው የውመ ያእቲ የውመ አልቂያማ ላ የተከለሙ አሐዱን ኢላ ቢኢዝኒላህ ተዓላ፣ በአላህ ስብሓነሁ ወተዓላ ፈቃድ እንጂ ማንም መናገር አይችልም። ላ የተከለሙነ ኢላ መን አዚነ ለሁ ረሕማን ወቃለ ሰዋባ እንዳለው አላህ ስብሓነሁ ወተዓላ የዛን ቀን አራሕማን የፈቀደለት ሲቀር ሰዋብ ሐቅንም ንግግር የተናገረ ሲቀር ማንም መናገር አይችልም ማለት ነው። ማንም ሐታ ምንም አይነት ድምፅ ወይም ሹክሹክታ እንጂ ሌላ ምንም አይሰማም ማለት ነው። ወኸሸዐት ልአስዋቱ ሊረሕማን ፈላ ተስመዑ ኢላ ሀምሳ። ሁሉም ድምፆች ለአራሕማን ጸጥ ብለው ያዳምጣሉ። ሹክሹክታ እንጂ ምንም ነገር አትሰማም ማለት ነው። ምን እሆን ይሆን እድሌ ምን ይሆን ይሆን? ጭንቀት፣ ጥበት፣ ስቃይ ኸላስ ይሄ ነው የሚታየው ያኔ ማለት ነው። ያኔ ሰሒሐይን ላይ ረሱል ሰለላሁ ዐለይሂ ወሰለም ፊ ሐዲስ ሸፋዓ ጠዊል ምን አሉ? ወላ የተከለሙ የውመኢዝን ኢላ ረሱል ወደዕዋ ረሱል የውመኢዝን አው ወደዕዋ ረሱል የውመኢዝን አላሁመ ሰልም ሰልም። መልእክተኛው እንጂ ማንም አይናገርም። ያኔም የመልእክተኛው ንግግር አላሁመ ሰልም ሰልም፣ ያ ረቢ ኡመቴን ሰላም አርግልኝ፣ ኡመቴን ነፃ አርግልኝ ከዚህ ጭንቀት ከዚህ ቅጣት። ይሄ እንጂ ሌላ ንግግር የለም አሉ ረሱል ሰለላሁ ዐለይሂ ወሰለም። ታዲያ ምንድነን እኛ? ያ ሱብሓነላህ፣ አንዳንድ ጊዜ ወላሂ ቀልባችንን ስታይ ከድንጋይ የባሰ የደረቀ ነው ብለህ ትላለህ። ثم قست قلوبكم من بعد ذلك فهي كالحجارة أو أشد قسوة። ድንጋይ ያኔ ልባችሁ ከዚያም ደረቀች ይላል አላህ፣ እንደ ድንጋይ ይላል። በል አሸዱ ቀስዋ፣ እንደውም ከድንጋይ የባሰ ደረቀ ይላል። ምክንያቱም ከድንጋይ አላህን የሚፈራ አለ። ሐታ ወዩሰቢሑ ራዕድ ይላል አላህ ስብሓነሁ ወተዓላ። ነጎድጓዱ በሚጮህ ሰዓት ሱብሓነላህ ነው የሚለው፣ አላህን ፈርቶት ያጠረዋል። ኢና አረድና አልአማነተ ኢለ ሰማዋት ወልአርድ ዐለ ሰማዋት ወልአርድ ፈአበይነ አን የሕሚልነሃ ወሐመለሃ አልኢንሳኑ ኢነሁ ካነ ዘሉመን ጀሁላ። አማናን ሐቅን ቁርአንን ተራራ ላይ ሰማያት ላይ አወረድነው ይላል። ምድር ላይ እምቢ አሉ። ይሄን አንሸከመውም፣ አንሸከመውም፣ አንችለውም አሉ። የሰው ልጅ ግን ተሸከመው ይላል አላህ Subhanahu Wa Ta'ala። እሱ ዛሊም ሆኖ ጃሂል ሆኖ አብዛኛው ሰው ብትመለከቱ መሸከም አይችልም፣ አላህ ያዘነለት ሲቀር ማለት ነው። ስንት አያቶችን አላህ ያብራራልናል ስለዛ ቀን ከባድነቱ፣ አስፈሪነቱ፣ አስደንጋጭነቱ። ላኪን አላህ ያዘነላቸው ሰዎች ሲቀሩ አብዛኛው ጆሮ ዳባ ልበስ ብሎ ዞር ብሏል። ምንም አይመስለውም፣ ቀልቡ ደርቋል። ይሄ የሚባለው ነገር አሁን እውነት ነው ይላል። አንዳንዱ እውነት እንደሆነ ያውቃል። ላኪን አላህ ገፉር ረሂም እያለ ምንም አስባቦችን መስራት የሚባለው ነገር ላይ አይቆሙም ማለት ነው። የውመ ተብየዱ ውጁህ ወተስወዱ ውጁህ፣ ያን የቂያማ ቀን ፊቶች ያበራሉ፣ ሌሎች ፊቶች ደግሞ ይጠቁራሉ። የኩፋሮች የአህሉል ባጢል የአህሉል ዘይግ ወደላል አልኩፍር ፊት ይጠቁራል። የአህሉል ሐቅ የአህሉል ኢስላም ፊታቸው ያበራል። ፈአማ አለዚነ እስወደት ውጁሁሁም አከፈርቱም ባዕደ ኢማኒኩም ፈዙቁ ልዐዛበ ቢማ ኩንቱም ተክፍሩን። እነዚያ ፊታቸው የጠቆሩ የሆኑ ሰዎች ከኢማናችሁ በኋላ ክዳችኋል፣ ከፍራችኋል። በኩፍራችሁ ምክንያት ቅመሱ ይሄንን ቅጣት ይባላሉ ማለት ጀሀነም። ወማ አድራከ አን ጀሀነም፣ ስለ ጀሀነም ምን አሳወቀ? ጀሀነም ከባድ የሆነች አስፈሪ የሆነች አላህ ስብሓነሁ ወተዓላ ለአመፀኞች ያዘጋጃት የሆነች ቅጣት ናት። ወቁዱሃ الناس ወልሂጃራ አይበቃም? መቀጣጠያዋ የሰው ልጅና ድንጋይ ነው። ምግባቸው ሸጀረቱ ዘቁም ጀሀነም ላይ የበቀለች የሆነች ዛፍ ናት። የሚጠጡት ውሃ እጅግ በጣም አስፈሪ የሆነ የጋለ ውሃ የቀለጠ ያኔ የጋለ ውሃ ነው። በሚጠጡ ሰዓት ምግቡን በሚበሉ ሰዓት ሆድቃቸውን እንዳለ ጎትቶ ያወጣላቸዋል ማለት ነው። ከዛሊከ የሚጠጡት እጅ ነው፣ መግል ነው። የጀሀነም ሰዎች የተቃጠሉበት ተሰብስቦ ይሰጣቸዋል። ዑሳራ አህል ናር። ጀሀነም ስለ ጀሀነም ብትናገር ሰፊ ጊዜ ያስፈልጋል። ላኪን ይበቃናል። አላህ ስብሓነሁ ወተዓላ ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ ወቁዱሃ الناስ ወልሂጃራ። ይሄ ነው የውመል አኺራ የቅያማ ቀን የምትቀርበው ጀሀነም ማለት ነው። እነዚህ የጀሀነም ባለቤቶች ከሳሪ የሆኑት ኩለማ ነድጀት ጅሉድሁም በደልናሁም ጅሉደን ገይረሃ ሊየዙቁ ልዐዛብ። ቆዳቸው ይቃጠላል፣ ሌላ ቆዳ ይተካል። ያው ቆዳ ማለት ነው። ቁስሉ ሌላ ቆዳ ያመጣል። ቅጣቱን ሊቀምሱ ማለት ነው። ለመውጣት ይማጸናሉ፣ አያገኙም እድሉን። ለመሞት ይማጸናሉ፣ አያገኙም እድሉን። አዛቡ የተወሰነ እንዲቀንስላቸው ይማጸናሉ፣ አያገኙም እድሉን። የበለጠ ቅጣት በየጊዜው ይጨምርላቸዋል ማለት ነው።
የቅያማ ቀን ሲባል ይሄ ነው። ለዚህ ቀን ተዘጋጅ ነው፣ እንዘጋጅ ነው። ይሄንን አላህን እንፍራው ነው ይሄን ያዘጋጀው። هذا يوم لا ينطقون ولا يؤذن لهم فيعتذرون። የማይናገሩበት የሆነ ቀን መናገር አይችሉም፣ አይፈቀድላቸውም። ሐታ ዑዝር ራሱ ሊያቀርቡ ይሞክራሉ፣ ዑዝር የላቸውም፣ ተቀባይነት የለውም። ናም በል አይናቸው ትፈጣለች። የቅያማ ቀን ከቅያማ ክስተት ድንጋጤ ማለት ነው። ከሚታየው ከሚሰማው ከሁኔታው ይረባበሻሉ። አይናቸው ገጦ ይቀራል፣ ወደ ላይ ወደ ታች መመለስ አይችልም። ወላ ተሕሰበነ አላህ ጋፊለን ዐማ ያዕመሉ ዛሊሙን። እነዚህ ካፊሮች ሙሽሪኮች የሚሰሩትን ስራ አላህ ስብሓነሁ ወተዓላ የዘነጋ እንዳይመስልህ፣ እንዳትገምት። ግምትህ ላይ በፍጹም ሊገባ አይገባም። ይገላሉ፣ ያባርራሉ፣ በል ስጋህን ይበሉሃል። አላህን የምታመልክ ከሆነ ሩበማ ስጋህን ተካፍለው ይበሉ ይሸጡታል። ሩበማ ፈጀራ ከፈራ የአላህን ዲን እንደፈለጉ ይጫወቱበታል፣ ያጥላሉታል፣ ያንቋሽሹታል። ይህን ሁላ አላህ የዘነጋ እንዳይመስልህ ይላል አላህ ስብሓነሁ ወተዓላ። ዛሊሞች የሚሰሩትን ስራ አልዘነጋ ነው። ኢነማ ዩአኺሩሁም አላህ ስብሓነሁ ወተዓላ ያቆያችኋል። ሊየውሚን ተሽኸሱ ፊህ አልአብሳር አይን የምትፈጥበት ለሆነው ቀን፣ የምትደነግጥበት ለሆነው ቀን። ሙህጢዒነ ሙቅኒዒ ሩኡሲሂም ያኒ ሙቅኒዒ ሩኡሲሂም አይ ራፊዒ ሩኡሲሂም ራሳቸውን ከፍ ያደርጋሉ ማለት ነው። ላ የርተዱ ኢለይሂም ጠርፉሁም አይናቸው ወደ ታች አይመለስላቸውም። ሐታ ለሕዛ የተወሰነች ወቅት ራሱ ቢሆን ማለት ነው። እጅግ በጣም ያለ ሁኔታ አስፈሪ ስለሆነ ድንጋጤው ከባድ ስለሆነ ነዓም ለዛ ቀን ልንፈራ ይገባል። ወኽሸው የውመን ይላል አላህ ስብሓነሁ ወተዓላ። ያንን ከባድ የሆነ ቀን ፍሩት። እሱን መፍራት ማለት ዛሬ መዘጋጀት ነው። ትንሽም ይሁን ትልቅ ስራ ስንሰራ ለአላህ ብለን መስራት፣ ነቢዩን ሰለላሁ ዐለይሂ ወሰለም መታዘዝ፣ ኸይር ስራ ላይ መሽቀዳደም፣ ጌታችንን ማስወደድ። ወአፍኢደቱሁም ሀዋ አለ አላህ ስብሓነሁ ወተዓላ። ልባቸው ከመደንገጥ የተነሳ ባዶ ይሆናል። አንድ ሰው ሲደነግጥ እንደሚባለው ሐታ ራሱን ይስታል። ዱንያ ላይ ቀላል ድንጋጤ ቢያገኘው ማለት ነው፣ የዱንያ ድንጋጤ። ነገር ግን የቅያማ ቀን አስፈሪ የሆኑ ነገሮች ብዙ ናቸው። አላህ ቁድራውን ችሎታውን በግልጽ የሚያሳይበት የሆነ ቀን ነው። ያኔ አላህን የማይፈሩ የነበሩ ሰዎች አፍኢዳቸው ልባቸው ባዶ ይሆናል ከመደንገጥ የተነሳ ማለት ነው። ናም በለዛን ቀን ፀሐይ ትቀርባለች ወደ ፍጥረታት ወደ ሰው ልጆች። በዚህም ምክንያት ሰው ልጆች አረቃቸው ላባቸው እንደ ጎርፍ ይሄዳል፣ ወይም በላባቸው ልክ ይሰምጣሉ ማለት ነው። ረሱል ያኔ በወንጀላቸው ልክ ረሱል ሰለላሁ ዐለይሂ ወሰለም እንዳሉ ተድኑ ሸምሱ የውመል ቂያማ ሚነል ኸልቂ ሐታ ተኩነ ሚንሁም ከሚቅዳሪ ሚል ሚል ያህል ትቀርባለች ማለት በጣም የቀረበች ትሆናለች። ፈየኩኑ الناس على قدر أعمالهم ያኔ የሰው ልጆች በስራቸው ልክ ይሆናሉ። ስለዚህ አንተ በስራህ ልክ ከሆነ ደረጃህ የሚሆነው ቅጣትህም በስራህ ልክ ከሆነ ዛሬ ተዘጋጅ። ምን ያሉ የአላህ መልእክተኛ? ፈየኩኑ الناس على قدر أعمالهم في العرق ፀሐይ ስትቀርብ ሰው ልጆች ይቀልጣሉ፣ ላብ ይፈሳቸዋል። ያ ላብ የሚፈሳቸው በስራቸው ልክ ነው። ፈሚንሁም من يكون إلى كعبيه። ከነዚህም ቅያማ ሜዳ ላይ ካሉ ሰዎች እስከ ቁርጭምጭሚቱ ላቡም ይዘው አለ ማለት ነው። ከነዚህ ከሚቀጡት አነስተኛ ነው ላቡ ከሚይዘው ማለት ነው። ومنهم من يكون إلى ركبتيه፣ ከነሱም ደግሞ ከፍ ይላል ወንጀሉ፣ ላቡ ይፈሰዋል በፀሐይ ምክንያት እስከ ጉልበቱ ድረስ ይሆናል ማለት ነው። እስከ ጉልበቱ ያሰምጠዋል። ومنهم من يكون إلى حقويه፣ ከእነሱም ደግሞ እስከ ትከሻውም ይደርሳል። ومنهم من يلجمه العرق إلجاما፣ ከነዚህም ቅያማ ሜዳ ላይ ከቆሙት በዚህ በፀሐይ ቅርበት ምክንያት አፋቸው ድረስ ሄዶ የሚለጉማቸው አለ ማለት ነው። ያ ሱብሓነላህ፣ እኔ እናንተ ከማን ጋር ነን? ከየትኛው ነን? ነጃ ከሚወጡት ነን ወይስ ከሚሰቃዩት ነን? አላወቅንም። ስለዚህ ከኛ የሚጠበቀው ምንድነው? ዛሬ መዘጋጀት፣ ዛሬ መስራት፣ እድሉ አለን። ከሞት በፊት መዘጋጀት፣ ከሞት በኋላ ለሚከሰቱ ነገሮች ማለት ነው። ናም በል ከስረቱ ልዓረቅ የውመል ቂያማ፣ አረቆች ይበዛሉ፣ ላቦች ማለት ነው። ከዓብደላህ ብን ዑመር ረዲየላሁ ዐንሁማ አነ ነቢይ ሰለላሁ ዐለይሂ ወሰለም ቃል፣ ዓብደላህ ብን ዑመር ከአላህ መልእክተኛ ያስተላለፈው ሐዲስ ምን ይላል? የውመ የቁሙ ናስ ሊረቢል ዓለሚን፣ የሰው ልጆች ለጌታቸው ለአላህ በሚቆሙ ቀን ማለት ነው፣ ቅያማ ሜዳ ላይ ሐታ የጊቡ አሐድሁም ፊ ረሽሒህ ኢላ አንሳፊ ኡዙነይህ፣ ረሽሑ ይሄ አረቁ ማለት ነው፣ ላቡ እስከ ጆሮው ድረስ ወጥቶ ይዘጋዋል ማለት ነው። እስከዛ ይደርሳል፣ እስከዛ ያጥለቀልቀዋል። ያኔ ይሰምጣል ማለት እኮ ነው። አፉ ውስጥ ይገባል ማለት እኮ ነው። ጭንቅ እኮ ነው። አቡ ሁረይራም ረዲየላሁ ዐንሁ ምን ይላል? አነ ረሱሉላህ ሰለላሁ ዐለይሂ ወሰለም ቃል ያዕረቁ ናስ የውመል ቂያማ፣ የቅያማ ቀን ሰዎች ያልባቸዋል። ሐታ የዝሀበ ዐረቁሁም ፊል አርድ 70 ዚራአን፣ ያ አረቃቸው ላባቸው መሬት ላይ እየፈሰሰ 70 ክንድ ያህል ይሄዳል። ካንተ የወጣው ላብ ማለት ነው። ዛሬ ትንሽ ላብ ቢወጣ ትከሳለህ፣ ሰውነትህ ይወርዳል። ብዙ ምግብ ያስፈልገኛል፣ ላብ ፈሶኛል ትላለህ። ነገ ግን ተመልከት 70 ክንድ ያህል ይሄዳል ማለት ነው። ወዩልጂሙሁም ሐታ የብሉገ አዳነሁም፣ ይለጉማቸዋል። ላባቸው ከመሬት ከታች ከእግራቸው ተነስቶ ጆሮአቸው እስኪደርስ ድረስ ማለት ነው። ላኢላሃ ኢለላህ ከባድ የሆነ ነገር ነው። ይህንን ነው አላህ ስብሓነሁ ወተዓላ አዘጋጅቻለሁ ፍሩኝ ይላል። ሲራጥ ላይ ሲሻገሩ አሳልፈናል። እንዴት እንደሆኑ እንዴት እንደሚሆኑ የሰው ልጆች አማና ሱረተ ረሂም በግራ በቀኝ በኩል ይቆማሉ። የሰው ልጆች በስራቸው ልክ ይጓዛሉ። የሚያልፍ አለ፣ የሚወድቅ አለ፣ ወድቆ የሚድን አለ፣ ያኔ የተወሰነ ቆስሎ የሚድን አለ። ተጅሪ ቢሂም አዕማልሁም አሉ ረሱል ሰለላሁ ዐለይሂ ወሰለም። ስራቸው ነው ይዟቸው የሚሄደው። ዛሬ አንተ ብልጥ ነኝ፣ ጠንካራ ነኝ፣ ጎበዝ ነኝ ብትል ቀልድ የለም እዛ። ኢነማ ጉብዝና እስልምና ላይ ከሆነ፣ ዲን ላይ ከሆነ፣ ኸይር ስራ ላይ ከሆነ ነጃ ትወጣለህ። ጊዜህን በአግባቡ የምትጠቀም ከሆነ ነጃ ትወጣለህ። ሲራጥም ላይ ይሁን ወከዛሊከ ቅያማ ሜዳም ላይ ይሁን ማለት ነው። ና የሰው ልጆች ሀም፣ ገም፣ ከርብ፣ ጭንቀት የተባለ ነገር የቅያማ ቀን ይገጥማቸዋል። በጣም ይረበሻሉ፣ በጣም ይደናበራሉ። እንዴት አይረበሹ? ኢዛ ዙልዚለት ልአርዱ ዝልዛለሃ ወአኽረጀት ልአርዱ አስቃለሃ ወቃለ ልኢንሳኑ ማ ለሃ የውመኢዝን ቱሐዲሱ አኽባረሃ። የተከሰተውን ነገር ሁላ ትናገራለች ምድር። ከባድ ይሆናል ሁኔታ ጉዳዩ ማለት ነው። አቡ ሁረይራ ረዲየላሁ ዐንሁ ባስተላለፈው ሐዲስ ምን ይላል? ኡቲየ ረሱሉላህ ሰለላሁ ዐለይሂ ወሰለም የውመን ቢለሕምን ፈሩፊዐ ኢለይሂ አዚራዕ ወካነት tuዕጅቡሁ ፈነሂሰ ሚንሃ ነህሰን። ከዚራ ከዛ ከአጥንቱ ነከሱ ማለት ነው። ይወዱ ነበር የአላህ መልእክተኛ። ከዛ ምን አሉ? አነ ሰይዱ الناس يوم القيامة وهل تدرون بماذا? እኔ የቅያማ ቀን ከሰው ልጆች ሁላ አለቃ ሰይድ የበላይ ነኝ አሉ። በምን እንደሆነ ግን ታውቃላችሁ እንደዚህ የሆንኩት? يجمع الله يوم القيامة الأولين والآخرين في صعيد واحد። የቅያማ ቀን አላህ ስብሓነሁ ወተዓላ የመጀመሪያዎቹንም የመጨረሻዎቹንም አንድ ሜዳ ላይ ይሰበስባቸዋል ማለት ነው። እሱም እዚህ ዱንያ ላይ ነው፣ አቅሳን ተከትሎ ማለት ነው። فيسمعهم الداعي وينفذهم البصر وتدنو الشمس። ተጣሪው ይጣራል፣ ይሄን ተከትለው ይሄዳሉ። ወተድኑ الشمس ፀሐይ ትቀርባለች። فيبلغ الناس من الغم والكرب ما لا يطيقونه أو ما لا يطيقون። የሰው ልጆች ጭንቀታቸው መረበሻቸው የማይችሉት ደረጃ ላይ ይደርስባቸዋል ማለት ነው። اليوم شديد ከባድ የሆነ ቀን ነው። የአላህ መልእክተኛ ምን አሉ? ከሚያስቡት ከአቅማቸው በላይ ይሆንባቸዋል። ያኔ ሁሉን ነገር ሙሻሃዳ ይመለከቱታል። ጀሀነም ትመጣለች፣ የት አሉ አመፀኞች ልብላቸው። የውመ ነቁሉ ሊጀሀነም ሀል امتلأت ፈተቁሉ ሀል ሚን መዚድ። ጀማዓ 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 ከኩፋሮች ይገባሉ። ሞላሽ በቃሽ ስትባል ጭማሪ አለ ብላ ትጠይቃለች። ሐታ አላህ ስብሓነሁ ወተዓላ ቀደሙን እስኪያደርግባት ድረስ ፈተቁሉ ቀጢን ቀጥ በቃኝ በቃኝ ትላለች። ሁኔታዎች ከባድ ናቸው። ያኔ በዛ ጭንቀት ወማ ላ የሕተሚሉን የማይችሉት የሆነ ጭንቀት ሲገጥማቸው ፈየቁል ባዕዱ ናስ ሊባዕድ ከፊሉ ለከፊሉ እርስ በርስ ይነጋገራሉ፣ ይለዋወጣሉ። አላ ተረውነ ማ አንቱም ፊህ እናንተ ያላችሁበትን ሁኔታ አትመለከቱም እንዴ ይላል። አላ ተረውነ ማ ቀድ በለገኩም የደረሳችሁበት ሁኔታ አትመለከቱም አታዩም ይላል። ከዛ በኋላ ሁሉም እስቲ ወደ ነቢያቶች ሸፋዓ እንሂድ ይላሉ፣ እንዲያስታርቁን ከአላህ Subhanahu Wa Ta'ala። ያ ረጅም የሆነ ሐዲስ ወደ ኑህ ወደ አደም ይሄዳሉ፣ ወደ አባታቸው ወደ ኑህ ይመልሳል እያሉ እያሉ መጨረሻ ላይ ወደ ረሱል ሰለላሁ ዐለይሂ ወሰለም ይመለሳል ማለት ነው። አነ ለሃ ለእሷ እኔ ነኝ ብለው የአላህ መልእክተኛ ሄደው ይደፋሉ ስጁድ። ከቆይታ በኋላ አላህ Subhanahu Wa Ta'ala ተነስ፣ የምትፈልገውን ጠይቅ፣ የምትፈልገው ይሰጥሃል ይባላሉ ማለት ነው። ሸፋዓቱል ኩብራ አላህ በዛ ጭንቀት ሰይድ ያደረጋቸው እሳቸውን ማለት ነው። አልኹላሳ ያ ዒባዲ ኢነማ ሃዚሂ አዕማሉኩም ኡሕሲሃ ለኩም መን ዐሚለ ኸይረን ፈልየሕመድላህ አው መን ወጀደ ኸይረን ፈልየሕመድላህ አው ከማ ቃለ ዐለይሂ ሰላም ወመን ወጀደ ገይረ ዛሊከ ፈላ የሉመነ ኢላ ነፍሰህ። የቅያማ ቀን አኼራ ሁለት ነገር ነው፣ ከሁለት አንዱ ነው ያለ። ወይ ኸይር ስራ ሰርተህ አላህ በፈድሉ ጀነት አስገብቶሃል፣ ወይም ደግሞ አመፀኛ ሆኖ ሰውየው አላህ ጀሀነም አስገብቶታል ማለት ነው። ጀሀነም ህይወት የሚባል ነገር ያኒ የሌላት ሞትም የሌላት ሁልጊዜ በሽተኛ ሆኖ መኖር ማለት ነው። ያ አህለ ናር ኹሉዱን ፈላ መውት ወያ አህለ ልጀና ኹሉዱን ፈላ መውት። ስለዚህ አላህን ስብሓነሁ ወተዓላ ልንፈራ ይገባል። አላህ ዑዝር የተባለውን ነገር በአጠቃላይ አስተላልፎልናል፣ ጨርሷል፣ ተናግሯል። እንስራ፣ እንወቅ። ወከዛሊከ የመጣንበትን ዓላማ እንወቅ፣ እንቁም በዛ ነገር ላይ። ምክንያቱም ዛሬ ተዘጋጅተን ከሄድን ነገ አናፍርም። ዛሬ ሰነፍ የሆነ ግን ነገ ያፍራል፣ ውጤት አልባ ይሆናል ማለት ነው። አላህ ሰምተው ከሚጠቀሙ ሰዎች ያድርገን። ኢንሻአላህ ኹላሳው ይሄን ይመስላል። የውመል አኺራን በተመለከተ በሶስት ተከታታይ ነሲሃዎች አላህን ልንፈራ ይገባል። እንደዚህ አይነት ነገሮችን ሰምተን ቁርአን ሐዲስ ነው፣ ሌላ ነገር አይደለም። አላህ ሰምተው ከሚጠቀሙ ሰዎች ያድርገን።
አላህ ከሚዘጋጁ ሰዎች ያድርገን። ጊዜያቸውንም በትክክል ከሚጠቀሙ ሰዎች ያድርገን። ወልሐምዱሊላህ ረቢል ዓለሚን።